መንፈስ ቅዱስ ካደረባችሁ ግን እንደ ኤፍሬም፣ እንደ ኤልሳቤጥ፣ እንደ ገብርኤል እመቤታችንን ታመሰግናላችሁ። በከመ አለበወከ መንፈስ ቅዱስ ተናገር አለችው። ተባርኮ ምስጋናዋን ይጀምራል። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ይላታል። እንግዲህ ደናግላኑን አይቷቸዋል፣ ቅዱሳኑን አይቷቸዋል። ስለዚህ ያንን ሲመለከት አንቺ እኮ ከሴቶቹም ከወንዶቹም እንደው ከመላእክትም ከነቢያትም ከሐዋርያትም ከትውልድ ሁሉ ከትውልደ ካም ከትውልደ ሴም ከትውልደ ያፌት ከፍጥረት ሁሉ እኮ አንቺ የተለየሽ ነሽ ማርያም አላት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት በጠቅላላ ለዚህ ሰዓት ያደረሰን ኃያሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ አርብ ነው። ሌላ ጊዜ ይህን ትምህርት የምትከታተሉ ሰዎች በሱባኤ በእመቤታችን ውስጥ በየዕለቱ ያሉትን ወይም በየቀኑ ያለውን ለእኛ የሚደረግልንን እግዚአብሔር በድንግል ማርያም ለእኛ የሚያደርግልንን በረከት የምናይበት ትምህርት ስለሆነ በየትኛውም ዘመንና በየትኛውም ጊዜ ብትገቡ እጅግ የምትቀደሱበትና የእግዚአብሔርን በረከት የምታገኙበት ትምህርት ስለሆነ ተከታተሉ። አዎ ዛሬ አርብ ነው። አርብ ነው። አርብ ለፍጥረት ስንተኛ ቀን ነው? ስድስተኛ ቀን ነው። ሰው የተፈጠረበት ቀን ነው። ሰው ብቻ ነው የተፈጠረው በዚህ ቀን አርብ ዕለት። አርብ የስሙ ትርጉም ከሌሎቹ ይለያል። 1 2 3 4 5 እያለ ነበር የመጣው። አሃዱ 1፣ ሰኑይ 2፣ ሰሉስ 3፣ ረቡዕ፣ ሐምስ ወይም ሐሙስ እያለ መጣን። አርብ ላይ ግን አርብ ማለት መካተቻ ማለት ነው። መፈጸሚያ ማጠቃለያ ማለት ነው። አንደኛ ጌታችን ኢየሱስ ክርስቶስ ፍጥረትን የጨረሰው አርብ ቀን ነው። ሁሉንም ፈጥሮ አለቀ። ሁለተኛ መና ለእስራኤል ይወርድና መቼ ቀን ነበር የሚቆመው? አርብ ቀን ነው። ሶስተኛ 33 ዓመት አስተምሮን ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ሁሉን ነገር በመስቀል ላይ የፈጸመልን መቼ ነው? በዕለተ አርብ ነው። የተፈጠርነው ሜዳን ነው። በዚህ ቀን እመቤታችን ትመጣለች። ውዳሴ ማርያም ሲደገም ለአባ ኤፍሬም መጣችለት፣ ለእኔና ለእናንተም ትምጣለን። ከማ ጋራ ዛሬ ትምጣለን? ከደናግላን ጋራ፣ በተለይ ከተመረጡ ቅዱሳት አንስት ጋራ፣ ከተመረጡ ደናግላን ጋራ፣ ከሴቶችም ከወንዶችም። አብዛኛውን ዛሬ ግን ሴቶቹን በይበልጥ ስላየ በዛ ነው የሚጀምረው። አባ ኤፍሬም እመቤታችን ድንግል ማርያም ወደ እኔና ወደ እናንተ ትምጣለን። ባላችሁበት ሁሉ ሰላሙን ይስጣችሁ፣ ፍቅሩን ይስጠን፣ አንድነቱን ይስጠን፣ በረከቱን ያድለን። ደዌውን፣ ሕማሙን፣ ቸነፈሩን፣ ጦርነቱን፣ ረሃቡን ያለውን ሁሉ መከራ ገፎ እግዚአብሔር ለሀገራችን የበረከትን ዝናብ ያዝንብልን፣ የሰላም ዝናብ ያዝንብልን፣ የክፉ ሰዎች ልቡና ወደ ደግ ይለውጥልን፣ እኛንም በሱ ረድኤት ይጠብቀን። ስለዚህ ዛሬ እመቤታችን ትመጣለች። ለአባ ኤፍሬም መጣችለት። የኤፍሬም ልጆች ልብ ብላችሁ ስሙኝ፣ ኦርቶዶክሳውያን አድምጡ። በዕለተ ዓርብ ጸሎቱን ሌሊት ለማድረግ ሲነሳ መጣች እመቤታችን። እንደተለመደው የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን ዘውድ ደፍታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ አሲዛ እልፍ አላፋት መላእክት ከሆኑት ከጻድቃን ከነቢያት ከሐዋርያት ከሰማዕታት ከደጋግ አባቶች ከደጋግ እናቶች ጋር ከአዳም ጀምሮ ካሉት ቅዱሳን ሁሉ ጋር እመቤታችን ድንግል ማርያም መጣች። የብርሃን ድንኳን ተደኮነ፣ የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ፣ የብርሃን ዙፋን ተደረገ። በዛ ላይ ሆነችና ሰላም ለከ ኦ ፍቁሬ ኤፍሬም አለችው። ኤፍሬም ወዳጄ ሰላምታዬ ካንተ ጋር ይሁን፣ ሰላምታዬ ይድረስህ፣ ሰላሜ ይድረስህ አለችው። የእመቤታችን ሰላም ለእኔና ለእናንተም ይድረሰን። እንደምን አለህ ወዳጄ ኤፍሬም አለችው። እመቤታችን ታናግራችሁ ከክፉ ነገርም ታውጣችሁ። ብድግ አለ፣ ታጠቀ፣ እጅ ነሳ፣ ድፍት ብሎ ሰገደላት። ወድሰኒ ኤፍሬም አለችው። ባርክኒ፣ እንግዲህ አሁን ክርክር አልቋል። አመስግነኝ አለችው። እሺ ነው፣ ባርኪኝ እመቤቴ ነው። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። የልጄ የወዳጄ አባቱ የባህሪ አባቱ የባህሪ ሕይወቱ የመንፈስ ቅዱስ በረከት ይደርብ ትለዋለች። በያዘችው ብርሃን መስቀል ትባርከዋለች። ተባርኮ ምስጋናዋን ይጀምራል። እኔ እናንተንም ተባርከን ክፉን ያርቅልን፣ ደዌ ያርቅላችሁ። ይህን ቃል ስትሰሙ በአእምሯችሁም በልቦናችሁም ሰላምን ይስጣችሁ። የሱባኤ ሰዓት ስለሆነ የእመቤታችን ነገሮች በዚህ ውስጥ ተመልክተናል። እግዚአብሔር ለእኛ ያደረገውን ተመልክተናል። የሚሆነውን የተደረገልን ነገር እኮ ከምንችለው በላይ ነው። አሁንም እግዚአብሔር በእመቤታችን ድንግል ማርያም በምልጃዋ ይጎብኘን። ተባርኮ ምስጋናዋን ይጀምራል። ከወትሮ ለየት ባለ ደግሞ ዛሬ በዕለተ ዓርብ ሁሉም ተከትለዋት መጥተዋል። ደናግሉን ያያቸዋል። ብዙ ሴቶች ያያል። ቅዱሳን ደናግላን የሆኑ ሴቶችን። ከዛ ቀጥታ ምስጋናውን የሚጀምረው ዓርብ ላይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ብለን ከዛም እንደሚለው ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብሎ ነው የሚጀምረው። የመጀመሪያው አረፍተ ነገር ስታዩት እንዲህ ብሎ ነው የሚጀምረው። ለምን አይቷቸዋል እነዛን ሴቶች። ከዛ ምን አለ? እነሱን አየና ቡሩክት አንቲ እምአንስት፣ ከነዛ ሁሉ እኮ አንቺ የተለየሽ ነሽ ማርያም አላት። ድንግል ማርያም አንቺ እኮ ከነዛ ሁሉ ትለያለሽ። ባለፈው ትምህርታችን ላይ ያየነው ትዝ ይላችኋል። ሁሉ ቅዱሳን እኮ እግሯ ስር ነው የሚደፉት፣ መላእክት ሁሉ እግሯ ስር ነው የሚደፉት ያልነው፣ ሰማዕታት ሁሉ እግሯ ስር ነው የሚደፉት ያልነው። አባ ኤፍሬም አየና ቡሩክት አንቲ እምአንስት፣ አንቺ እኮ ከሴቶች መካከል ሁሉ ልዩ ነሽ አላት። አንድ ነገር እዚህ ጋር ልብ በሉ። ኤፍሬም፣ ቅዱስ ኤፍሬም በረከቱ ይደርብንና ተባርኮ ሲጀምር በተለይ ደግሞ እመቤታችን ማን ይግለጽልህ ነበር የምትለው። መንፈስ ቅዱስ ይግለጥልህ ትለዋለች። መንፈስ ቅዱስ ሚስጥር ገላጭ ስለሆነ ነው። አብም ይገልጥለታል፣ ወልድም ይገልጥለታል። ችግር የለም። የአብ በረከት አድሮበታል፣ የወልድ በረከት አድሮበታል፣ የመንፈስ ቅዱስ በረከት አድሮበታል። በእናንተም ቤት ይደር፣ ለዘላለም በቤታችሁ ይግባላችሁ። መንፈስ ቅዱስ ግን ሚስጥር ገላጭ ስለሆነ በከመ አለበወከ መንፈስ ቅዱስ ተናገር ነው የምትለው። መንፈስ ቅዱስ እንደገለጸልህ ተናገር። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ የሚለውንም አስታውሱ። ሉቃስ ወንጌል ላይ 1 ከ39 ጀምሮ መንፈስ ቅዱስ በኤልሳቤጥ መላ የሚለውን አስታውሱ። መንፈስ ቅዱስ በኤልሳቤጥ ስለመላ ኤልሳቤጥ የተናገረችው ንግግርና ኤፍሬም ሶርያዊ የተናገረው ንግግር አንድ አይነት ነው። ዓርብ ውዳሴ ማርያም ሲጀምር ኤልሳቤጥ እመቤታችን ወደ እሷ ስትመጣ ቅድስት ኤልሳቤጥ ስታመሰግናት ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ነው ያለቻት የነበረው። አባ ኤፍሬምም ይሄንን ነው የሚደግመው። ማንን አይቷል ዛሬ? ደናግላንን አይቷል። ቅዱሳትን አይቷል። ቅዱሳን አንስትን አይቷል። እነዛን ቅዱሳት አንስት ሲመለከት፣ እነዛን ደናግላን ሲመለከት አባ ኤፍሬም ቀጥታ ምን አለ? አንቺ ከሴቶች ሁሉ ከፍጥረት ሁሉ ትለያለሽ ድንግል ማርያም። እንደምትለይ ኦርቶዶክሳውያን ለእናንተ መንገር ምንም ማለት አይደለም። የአምላክ እናት ወላዲተ አምላክ እያልን በየቀኑ ስለምናከብራት ሌላው ይደንግጥ፣ ሰይጣን ይደንግጥ እንጂ እኛ ደስተኞች ነን። በዚህ ደስ ነው የሚለን። እንደ ኤልሳቤጥ ደስ ይለናል። መንፈስ ቅዱስ ካለብህ፣ መንፈስ ቅዱስ ካለብሽ እንደ ኤልሳቤጥ እንደ አባ ኤፍሬም ሁልጊዜ የምለው ቃል ነው። እንደነሱ ተመሳሳይ የሆነ ቃል ካፋችሁ ይወጣል። ልባችሁ ውስጥ ያለው ኃይል ነው። ልባችሁ ውስጥ መንፈስ ቅዱስ ካለ፣ በልባችሁ ውስጥ መንፈስ ቅዱስ የሚሰራ ከሆነ ከአፋችሁ የሚወጣው ቃል ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ነው። ድንግል ማርያም አንቺ ከሴቶች ልዩ ነሽ፣ የማኅፀንሽን ፍሬ ልዩ ነው ነው የምትሉት። ይሄን ቃል ማለት ካልቻላችሁ ግን ልባችሁ ውስጥ የተቆጣጠረ አንድ ርኩስ መንፈስ አለ። የቀደመው እባብ ዘንዶ፣ እሱ ልባችሁን ተቆጣጥሮታል፣ አንደበታችሁን ጠምዝዞታል። ማርያምን ማመስገን አትችሉም። ከዛ ውስጥ እንድትወጡ ነው ይሄ ትምህርት አንዱ በየዕለቱ የሚሰጠው። ከዛ ርኩሰት ውስጥ እንድትወጡ፣ ከዛ ጨለማ ውስጥ እንድትወጡ፣ ለከሃዲያንም ጭምር ነው ይሄ ትምህርት። ወደዚህ እውነት፣ ወደ መጽሐፍ ቅዱስ እውነት፣ ወደ ወንጌል እውነት እንድትቀርቡ ነው። አንዳንድ ሰዎች ወንጌል አለን ይላሉ፣ ወንጌል የላቸውም። የሚናገሩት ሁሉ ወንጀል ይሆናል፣ ክፋት ይሆናል፣ ተንኮል ይሆናል፣ እንደ ዲያብሎስ። ወንጌሉ እኮ ያው አንድ ወንጌል ነው አለ ብርሃነ ዓለም ቅዱስ ጳውሎስ። ወንጌሉ እኮ ያው አንድ ወንጌል ነው፣ ግን ክፉዎች ያጣምሙታል እንዳለ ክፉዎች እያጣመሙባችሁ ነው። መንፈስ ቅዱስ ካደረባችሁ ግን እንደ ኤፍሬም፣ እንደ ኤልሳቤጥ፣ እንደ ገብርኤል እመቤታችንን ታመሰግናላችሁ። በከመ አለበወከ መንፈስ ቅዱስ ተናገር አለችው። ተባርኮ ምስጋናዋን ይጀምራል። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ይላታል። እንግዲህ ደናግላኑን አይቷቸዋል፣ ቅዱሳኑን አይቷቸዋል። ስለዚህ ያንን ሲመለከት አንቺ እኮ ከሴቶቹም ከወንዶቹም እንደው ከመላእክትም ከነቢያትም ከሐዋርያትም ከትውልድ ሁሉ ከትውልደ ካም ከትውልደ ሴም ከትውልደ ያፌት ከፍጥረት ሁሉ እኮ አንቺ የተለየሽ ነሽ ማርያም አላት። ስለዚህ ቡሩክት አንቲ እምአንስት መርገመ ሥጋ መርገመ ነፍስ የሌለብሽ፣ ትርጓሜው ይሄ ነው። ቡሩክት አንቲ እምአንስት አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ ማለት ነው። ሌሎቹ መርገመ ሥጋ መርገመ ነፍስ ነክቷቸዋል፣ የአዳምና የሔዋን ኃጢአት። ድንግል ማርያምን ግን አልነካትም። ትላንት ባየነው ላይ ምን ነበር ያልነው? ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ባልነው ላይ ምንድን ነው ያለው? ቅጠሎቿ ሳይቃጠሉ አለና ዘእንበለ ርኩስ ነው ያለው። ርኩሰት አይስማማትም እመቤታችን። ዛሬ ደግሞ ሲያመሰግናት ቡርክት አንቲ እምአንስት አላት። መርገመ ሥጋ መርገመ ነፍስ የሌለብሽ፣ ሀብተ ሥጋ ሀብተ ነፍስን እያማለድሽ የምታሰጭ አላት። ወቡሩክ ፍሬ ከርሥኪ አለ ልጇን ወዳጇን፣ የማኅፀንሽ ፍሬ የተባረከ ነው፣ ልዩ ነው። እሱም የአንቺ ልጅ ልዩ ነው፣ እግዚአብሔር ነው። አንቺ የእግዚአብሔር እናት ነሽ፣ እሱ እግዚአብሔር ነው። ልጅሽ በማኅፀንሽ ያለው አምላክ ነው፣ አንቺ ወላዲተ አምላክ ነሽ። በማኅፀንሽ ያለው ልጅ ብርሃን ነው፣ አንቺ እመ ብርሃን ነሽ። በማኅፀንሽ ያለው መድኃኒት ነው፣ አንቺ እመ መድኃኒት ነሽ፣ የመድኃኒት እናት። በማኅፀንሽ ያለው ኢየሱስ ነው፣ አንቺ እመ ኢየሱስ ነሽ፣ የኢየሱስ እናት። በማኅፀንሽ ያለው ክርስቶስ ነው፣ አንቺ የክርስቶስ እናት ነሽ፣ እመ ክርስቶስ። ቡርክት አንቲ እምአንስት። መንፈስ ቅዱስ ገልጦላት ከሴቶች ሁሉ ልዩ ነሽ ማርያም። መርገመ ሥጋ መርገመ ነፍስ የለብሽም። ሀብተ ሥጋ ሀብተ ነፍስንም እያማለድሽ የምታሰጪ የምትሰጪ ነሽ። ልጅሽ ወዳጅሽ መርገመ ሥጋ መርገመ ነፍስ የለበትም። ሀብተ ሥጋ ሀብተ ነፍስን የሚሰጥ ነው። እየሰማችሁ ነው ሁላችሁ? አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ፣ ሀብተ ሥጋ ሀብተ ነፍስን የምታሰጪ በምልጃሽ፣ ልጅሽ ወዳጅሽ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት ሀብተ ሥጋ ሀብተ ነፍስን የሚሰጥ ነው። በጠቅላላ እንግዲህ ገባችሁ የትምህርቱ ዓላማ በነፍስም በስጋም እንዴት መሆን እንዳለባችሁ ነው። ኦርቶዶክሳውያን ሱባኤ በምንይዝበት በዚህ በልመናችን ሰዓት በየትኛውም ጊዜ ለነፍሳችንም ለስጋችንም ነው እግዚአብሔር። ስጋችንም የፈጠረው ነፍሳችንም የፈጠረው እግዚአብሔር ነው። አሁን ካለው ምስጋና ስሙ። ቡርክት አንቲ እምአንስት፣ መርገመ ስጋ መርገመ ነፍስ የሌለብሽ ሀብተ ስጋ ሀብተ ነፍስን እያማለድሽ የምታሰጪ። ሀብተ ስጋ ምግብ ነው፣ ሌላ ነገር እንዳይመስል። ሀብተ ስጋ ልብስ ነው፣ መጠለያ ነው፣ የምንጠጣው የምንበላው ነው። ልጆቻችሁን የምታሳድጉበት ስራችሁ ነው፣ ንግዳችሁ ነው፣ ግብርናችሁ ነው። ስራችሁ እየሰራችሁት ያላችሁ ስራ እሱ በረከተ ስጋ ነው። በዛ ውስጥ የእመቤታችን ምልጃ ይገባል። እንደ ዶኪማስ ቤት ውሃ ወደ ወይን ጠጅ ይለወጣል። በእናንተ ቤት እንዴ ይለወጣል። ኦርቶዶክሳውያን ለምድሯ ለእያንዳንዱ ለምትበሏት ለምትጠጧት ሁሉ እግዚአብሔር አለ። ኃያሉ አምላክ እግዚአብሔር ስሙ የተመሰገነ ይሁንና ተመልከቱ። እግዚአብሔር ከዚህ በፊት ብያችኋለሁ። ከአሞራ ዕውር አለ ይበላል፣ ከወፍ ዕውር አለ ይበላል፣ ከበግ ዕውር አለ ይበላል። ሰውም ዓይነ ስውር ሆኖ እግዚአብሔር ያኖረዋል። ከአራዊት ዓይናቸው ማያይ አለ፣ ከእንስሳት ዓይናቸው ማያይ አለ። አንዱ ለምን እንደሆነ አላውቅም፣ ዕውር አሞራ የሚለው ለምን እንዳናደደው አበሳጭቶታል መሰለኝ መልእክት ልኮልኛል። እንዴ ዕውር አሞራ፣ ዕውር ወፍ፣ ዕውር አውሬ፣ ዕውር እንስሳ ሁሉ አለ። ትንኝ ራሷ ዕውር ልትኖር ትችላለች። እነዚህም ሁሉ እግዚአብሔር ነው የሚመግባቸው ነው ምልህ። አንተንም አይተውህም። የሰማይ ወፎችን ተመልከቱ የሚለው ታዲያ ማቴዎስ 6 ዝም ብሎ መሰላችሁ እንዴ? እመግባችኋለሁ እኮ ነው። ምድሩን የማስጌጠው በአበባ እኔ ነኝ፣ እናንተንም እኮ የምትለብሱትን አላሰጣችሁም እኮ ነው። ስለ ምግብ አትጨነቁ ነው እንጂ፣ ስለ ነፍሳችሁ ተጨነቁ እንጂ ስለ ምግብማ እኔ እባርከዋለሁ ነው። ቡርክት አንቲ እምአንስት፣ መርገመ ሥጋ መርገመ ነፍስ የሌለብሽ ሀብተ ሥጋ ሀብተ ነፍስን እያማለድሽ የምታሰጪ፣ ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ እሱም የተባረከ ነው፣ ልዩ ነው። መርገመ ሥጋ መርገመ ነፍስ የሌለበት ሀብተ ሥጋ ሀብተ ነፍስ የሚሰጥ ነው። ስለዚህ ሀብተ ሥጋ ይሰጣችኋል። ሀብተ ነፍስስ መጸለይ፣ መጾም፣ መልካም ስራ፣ ትሩፋት፣ ትሩፋተ ሥጋ፣ ትሩፋተ ነፍስ፣ ምግባረ ሥጋ፣ ምግባረ ነፍስ፣ እነዚህ ሁሉ ወዴት ይዘውን ይሄዳሉ? መጨረሻ ያወርሱናል። ገነት መንግሥተ ሰማያት እንወርሳለን። ሀብተ ነፍስ መጨረሻ ነፍስ ሀብታም ሆና በመንግሥተ ሰማያት ትኖራለች። ስለዚህ ይሄንን ነው የሚያሳየው። አባ ኤፍሬም ዓርብ ቀን የመጣችለት ከደናግላን ጋር ነው እመቤታችን የመጣችው። ሁሉም መጥተዋል። የታየው ለሱ የታየው እነሱን መጀመሪያ አየና ቡርክት አንቲ እምአንስት ብሎ ጀመረ። አንቺ ከነሱ ሁሉ ትበልጫለሽ። ሰሎሞን ጠቢቡ በምሳሌው 31 ቁጥር 29 ላይ ምን ይላል? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላታል። ምሳሌ 31:29።
በአማርኛው መጽሐፍ ቅዱስ ነው፣ በግዕዙ ላይ ይለያል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች ሁሉ ልዩ ነሽ ድንግል ማርያም እያለ ነው ያመሰገናት። እመቤታችን ልዩ ነች። ከሁሉ ታስፈራለች፣ ከሁሉ ግርማ አላት፣ ከሁሉ ሞገስ አላት። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ ያቺ ማነች የምታስፈራ፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ኧረ ያቺ ማናት ይላል። ደግሞ እንደ ማለዳ ብርሃን የምትታይ የምትጎበኝ የምትጎበኝ ነው የሚለው እኮ። መታደል እኮ ነው ምዕመናን። እሷ ነች እናታችን፣ እሷ ነች አማላጃችን፣ እሷ ነች የአምላካችን እናት። የእናት ልመና ፊት አያስመልስ አንገት አያስቀልስ ይላልና በምትለምኗት ጊዜ ሁሉ ከልጇ ከወዳጇ ታማልዳችሁ፣ በስጋም በነፍስም ሀብቱን ጸጋውን ይስጣችሁ። በቅዳሴ ማርያም አባ ሕርያቆስ እስቲ ይሄንን ኤልሳቤጥ የተናገረችውን፣ ገብርኤልም የተናገረውን፣ አሁን ደግሞ አባ ኤፍሬም የተናገረውንም እነዚህ ሁሉ እኒና በቅዳሴ ላይ ከምንሰማው ቃል እስቲ ላንብብላችሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደርና አባ ሕርያቆስ በቅዳሴው የሚለው እንዲህ የሚል ንባብ አለ። ድንግል ሆይ፣ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ድንግል ሆይ፣ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ፣ ምድራዊ ህብስትን የተመገብሽ አይደለም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስትን ነው እንጂ። ድንግል ሆይ፣ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ፣ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም፣ በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ፣ የሚያታልሉ ጎልማሶች ያረጋጉሽ አይደለም፣ ከሰማይ መላእክት ጎበኙሽ እንጂ። እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ፣ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲሁ ስለሆነ ቅሉ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ይጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነሽው፣ በላይ ሳይጎድል በታችም ሳይጨመር በማኅፀንሽ ተወሰነ። ተመለከታችሁ? የድንግል ማርያም ነገር ያንቺ የተለየ ነው። ተመልከቱ፣ የተለየ ነው። ድንግል ሆይ፣ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ ካህናትና የካህናት አለቆች። እንዲህ ስለሆነ ቅሉ እንዲህ ስለሆነ ይሄ ስለሆነ ለዮሴፍም ዮሴፍ እንዲጠብቅሽ ተደረገ፣ በንጽህና ሊጠብቅሽ አረጋዊ ዮሴፍ እንጂ ዓለም እንደሚያስበው፣ ምዕራብ እንደሚያስበው፣ ዲያብሎስ በሰው ልብ ውስጥ እንደጨመረው ክፉ ሐሳብ አይደለም። ንጹሕ ሆኖ ሊጠብቅሽ ነው እንጂ። ስለዚህ እግዚአብሔር ገብርኤልን ወደ አንቺ ላከው፣ አሸተተ፣ እንዳንቺ ያለ አላገኘም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ዛሬ ዓርብ ነው። ድንግል ማርያም ለአባ ኤፍሬም ከደናግላን ቅዱሳት ጋር መጣችለት። ለእናንተም ከነዚህ ቅዱሳን ጋር ትመጣላችኋለች። እነዚህ ቅዱሳት ወደ ቤታችሁ ሲገቡ አስቡት። ብዙ እግዚአብሔርን ያመለኩ የተባረኩ ሴቶች አሉ። ብዙ ቅዱሳት አንስት አሉ። ብዙ የቀደሙ በብሉይ ዘመን የነበሩ አሉ። በአዲስ ዘመንም የነበሩ አሉ። እነዛ ሁሉ ይዛለት መጣች። እመቤታችን ስትመጣ ብቻዋን አትመጣም። ዛሬ የምንጠራቸው የተባረኩ ሁሉ ቅዱሳት አንስት፣ ደናግላን፣ እነዚህ ክርስቶስን አምነው የሞቱት ሁሉ የእነሱ በረከት ቤታችሁ ይገባል። ለዚህ ነው ዛሬ የክርስቶስ ሰምራ ነው፣ ዛሬ የቅድስት አርሴማ ነው፣ ዛሬ የእንባ መሪና ነው፣ ዛሬ አስቴር ነው፣ ዛሬ ዮዲት ነው እያልን የብሉይ ኪዳኖቹንም በትዳር ያሉ ቢሆኑ እንኳ ሴቶች እናነሳቸዋለን። በአዲስ ኪዳን ይልቁንም በዘመነ ሰማዕታት የሞቱትን የሴቶች ቁጥር ልነግራችሁ አልችልም። እነዛን ሁሉ ይዛለት ለአባ ኤፍሬም መጥታ እሷ ትባርከዋለች፣ እነሱም ያያሉ። እነዚህ ሁሉ ይባርኩታል፣ ያድሩበታል። ይልቁንም የድንግል በረከት ከላይ ደግሞ የራሱ የልጇ የእግዚአብሔር በረከት በእኛም ቤት ትግባልን። ክፉ አይንካችሁ፣ ሕይወታችሁ ይለምልም፣ ልጆቻችሁ ይባረኩ፣ ትዳራችሁ የተባረከ ይሁን። ክፉ አይንካችሁ።
የሰይጣን ኃይል ከእግራችሁ በታች ይጣልላችሁ። የሚፈታተን ኃይል ያርቅላችሁ። የጎደለ ነገር አለ፣ ክርስቶስ ሙሉ ያደርግላችሁ። የመረረ ነገር አለ፣ እጁን ልኮ ያጣፍጥላችሁ። በስጋም በነፍስም ሀብቱን ይስጣችሁ። እግዚአብሔር በእመቤታችን ምልጃ አይለየን። ዕለተ ዓርብ የተፈጠርንበት የዳንበት ዕለት ነው። አዲስ የሆነ ሰው ሁሉ subscribe ያደርጋል። ሁላችሁም ደግሞ like እና share አድርጋችሁ ለሌላው ሰው መድረስ አለበት። የእናንተን ልመና ደግሞ መድኃኔዓለም ሰምቶ ይፈጽምላችሁ። ለዛሬ እዚህ ይብቃን። ነገ ቀዳሚት ነው፣ ቀዳሚት ሰንበት። ነገስ እሱን ደግሞ እንማራለን። ያድርሰን። ሀገራችንን ሰላም፣ ሕዝባችንንም ከተቃጣበት መከራ ሁሉ ይሰውርልን። አሜን።